በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ደርሰን እንድናመሰግነው ስሙ እንድንጠራ እንድንዘምር እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ እንኳን ለዓለም መድኃኒት ለቸሩ መድኃኔዓለም በዓል በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መድረስ ያልቻሉ በልዩ ልዩ ጭንቀት ውስጥ ያሉትን እግዚአብሔር አምላክ በቸርነቱ ይጎብኛቸው። ክርስቶስ ሞትን ድል አድርጎ እንደተነሳ እኛም ኃጢአታችንን ንስሐ ገብተን ድል ልናደርገው ይገባናል ይላል። ይህንን ቃል የሚያስተምረን አስተማሪው እግዚአብሔር ነው። ተአናጋሪውም መንፈስ ቅዱስ ነው። ቅዱስ ዮሐንስ አፈወርቅ ክርስቶስ ሞትን ድል አድርጎ እንደተነሳ እኛም ኃጢአታችንን ንስሐ ገብተን ድል ልናደርገው ይገባን ይለናል። አምላካችን መድኃኒታችን ኢየሱስ ክርስቶስ በነቢያት የተነገረውን ትንቢት ነቢያት እባክህ ና ከሰማያ ሰማያት ወርደህ ከድንግል ማርያም ተወልደህ አድነን ብለው ነቢያት ጾመዋል፣ ጸልየዋል፣ ትንቢትም ተናግረዋል። ያን በተናገረው መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ወርዶ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በበረት ነው የተወለደው። ወደዚህ ምድር ሲመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ነው። መንፈሳዊ ልጆች ራሱን ዝቅ አድርጎ መጥቶ እኛን ዝቅ ያልነውን ከፍ ከፍ አድርጎናል ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በበረት ተወልዷል። በኋላም ከእናቱ ከድንግል ማርያም ጋር ተሰዷል። 33 ዓመት ከ3 ወር ወንጌልን አስተምሯል። ካስተማረ በኋላ በአምስት ቀን ተኩል 5500 ዘመን ሲፈጸም መጥቼ ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም ቃል በገባለት መሰረት የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሰቀለ፣ ተገረፈ፣ ሞተ። ይህንን ሁሉ ለእኛ ሲል ነው ያደረገው። እኛን የወደደን እስከ ሞት ስለሆነ፣ እኛን የወደደን እስከ መቃብር ስለሆነ ማለት ነው። ከድንግል ማርያም በነሳው ስጋ ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ አሰቃይተውታል። ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ተንገላቷል። እኛ ባጠፋነው ጥፋት እሱ ዋጋ ከፍሎልናል። እኛ ባጠፋነው በደል እሱ ካሳ ክሶናል። አምላካችን መድኃኒታችን ኢየሱስ ክርስቶስ 6666 ጊዜ ተገርፏል። ብዙ ጽዋቶ መከራ ደርሶበታል። ይሄንን ሁሉ እኛን ወደ ቀደመ ክብራችን ለመመለስ ነው። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ውለታ መመለስ አይቻልም። መንፈሳዊ ልጆች እሱ አምላክ ሲሆን እሱ ሁሉ ማድረግ ሲችል በቀራንዮ ተሰቀለ፣ ተገረፈ፣ ሞተ። ስለኛ ሲል በሞቱ ሞትን ድል አድርጎ ተነስቶ ወደ ቀደመ ክብራችን መልሶናል። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ክርስቶስ ሞተ፣ ተሰቀለ፣ ተገረፈ ስንል ከድንግል ማርያም በነሳው ስጋ ነው እንጂ አምላክ አይሞትም፣ አይሰቀልም፣ አይገረፍም። ነገር ግን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷል። ከድንግል ማርያም በነሳው ስጋ ክርስቶስ ሞተ፣ ተሰቀለ፣ ተገረፈ ስለኛ ሲል ነው። ይህ ሁሉ ጽዋትወ መከራ የተቀበለ። ስለዚህ በሞት ሞትን ድል አድርጎ ተነስቷል። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን አላቸው በሲኦል ያሉ ነፍሳትን። የሰው ልጆች ሁሉ ነጻነታቸው ተሰበከ። አዳምን እስከነ ልጆቹ ነፃ አወጣ። ወደ ቀደመ ክብራችን ተመለስነን። እኛ ከሐሳር ወደ ክብር ተመለስነን። ከሞት ወደ ሕይወት ተሸጋገርነን። ወደ ቀደመ ክብራችን ተመለስነን። ያ ተዘግቶ የነበረው ገነት ተከፈተ ስንል አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ተሰቅሎ ተገርፎ ሙቶ ነው። እኛን የወደደን እስከ መቃብር ነው። ሳይሰስት ቅዱስ ሥጋውን ክቡር ደሙን አፍሶ ሰጥቶናል። በፍቅር እንድንኖር እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች፣ ስለዚህ እሱ ሞትን ድል አድርጎ እንደተነሳ እኛም ኃጢአትን ድል ማድረግ ያስፈልጋል። ኃጢአትን ከኃጢአት ባርነት መላቀቅ ያስፈልጋል። ለዚህ ነው ዮሐንስ አፈወርቅ ክርስቶስ ሞትን ድል አድርጎ እንደተነሳ እኛም ኃጢአትን ድል አድርገን መነሳት ያስፈልገናል ያለ። ኃጢአትን መናቅ፣ ተንኮልን መናቅ፣ ክፋትን መናቅ ያስፈልጋል ማለት ነው። ኃጢአትን መናቅ፣ ተንኮልን መናቅ ያስፈልገናል። ኃጢአትን ከናቅ ነው ድል አደረግነው ማለት ነው። እነዚህ ሀኬት፣ ሐሜት፣ ተንኮል ከእግዚአብሔር እንዳንገናኝ የሚከለክሉን ናቸው። ወደ መንግስተ ሰማያት እንዳንገባ የሚከለክሉን የኃጢአት መንገዶች ናቸው። መንፈሳዊ ልጆች፣ ክርስቶስ ሞትን ድል አድርጎ እንደተነሳ እኛም ኃጢአታችንን ንስሐ ገብተን ድል ልናደርገው ይገባናል። ንስሐ በመግባት በመጸጸት እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ሰው ነው ይቅር የማይል። ኃጢአት ሰርተናል፣ በድለናል፣ ይቅር በለን፣ አንተ ቸር ነህ፣ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ እባክህ ይቅር በለን ብለን ንስሐ ከገባን እግዚአብሔር ይቅር ይለናል ማለት ነው። በዓለ ትንሣኤውንም ስናከብር በዓለ ሃምሳውንም ስናከብር ንስሐ በመግባት በመጸጸት የተቸገረውን ድሃ በማብላት እኛ ቁርሳችንም ምሳችንም ራታችንም የምንበላ ከሆነ ከሶስቱ አንዱን በመቀነስ ለድሃ በመስጠት ማክበር ያስፈልገናል ማለት ነው። ክርስቲያን በእንዲህ አይነት ህይወት የተጠመደ ነው። ክርስቲያን ንስሐ በመግባት ክርስቶስ ሞትን ድል አድርጎ እንደተነሳ ንስሐ በመግባት ኃጢአትን ድል ማድረግ ያስፈልጋል። ኃጢአት ምንድነው አባታችን ኃጢአት ካላችሁ መብላት መጠጣት ኃጢአት አይደለም። መልበስም ኃጢአት አይደለም። ይሄ ተፈጥሮ ነው። ይሄ ተፈጥሮ ነው። ሰማዕታት የዚህን ዓለም ጣዕም ናቁ ሲለን ቅዱስ መጽሐፍ የዚህ ዓለም ጣዕም ምንድን ነው ካለ ተንኮል ነው፣ ቂም ነው፣ በቀል ነው፣ ጥላቻ ነው። ዛሬ ሰላም ስለሌለ እኮ ነው ሀገራችን ኢትዮጵያ ሰላም ያጣችው። እኛ ፍቅር ስለሌለን እኮ ነው። እኛ አንድነት ስለሌለን እኮ ነው እየተገዳደልን ያለነው። በእውነት የኔና የእናንተ ሀገር በሰማይ ሀገራችን በሰማይ ነው። ሀገራችን በሰማይ ነው። ይሄ እንግድነት ሀገራችን ነው። በእውነት መልካም ሰርተን ንስሐ ገብተን ተጸጽተን ቤተ መቅደስን አሰርተን ገዳማትን ረድተን በዚህ ምድር ላይ አሻራ አስቀምጠን አይደለም ለመንግስተ ሰማያት በዚህ ዓለም ስንኖር እኮ ዋስትና የሚሆነን ሰው ያስፈልገናል እኮ።
አንድ ሰው ሲከሰስ ዋስ የሚሆነው ሰው ካላጣ ካላገኘ ይታሰራል። አይደለም በዛኛው በሰማይ ቤታችን ማለት ነው። ዋስ የሚሆነን የእናቱን የድንግል ማርያምን ቤተ መቅደስ በመስራት መንግስተ ሰማያትን እንወርሳለን። የወዳጆቹን የጻድቃንን፣ የሰማዕታትን፣ የመላእክትን ቤተ መቅደስ በመስራት ሰማያዊ ቤታችንን እንሰራለን ማለት ነው። የክርስቲያን ዕለት ዕለት ተግባሩ እግዚአብሔርን እያመሰገነ አንተ ያልከው ይሁን እያለ መኖር ነው። በበዓለ ሃምሳ ውስጥ በዚህ በበዓለ ሃምሳ ውስጥ የደስታችን ወራት ነው። ጾም እንድንጾም ቤተክርስቲያን አታዝዝም። ነገር ግን በጠዋቱ ተነስተን ጸሎት እንድንጸልይ፣ ጸሎት በየትኛውም ሰዓት አይቋረጥም። ገና ወደ ማዕድ ምግብ ከመብላታችን በፊት አንተ ማዕዱን ባርክልን፣ አንተ ሕይወታችንን ባርከው፣ አንተ ሀብታችንን ባርከው፣ አንተ የሚከፈለንን ደሞዝ ባርከው ማለት ያስፈልገናል። እግዚአብሔር ካልባረከው መባረክ ስለማይገኝ እግዚአብሔርን ሕይወታችንን ባርከው በሉ መንፈሳዊ ልጆች። አንዳንድ ሰዎች ባለ 50 ሲባል ዝም ብለው በጠዋት ተነሱ የሚበሉ ከሆኑ እኛ ከክርስትና ሕይወታቸው እየወጡ ነው ማለት ነው። ስለዚህ ከምግብ ከመመገባቸው በፊት አንተ የማዕድ ባርከው፣ አንተ ሕይወታችንን ባርክ ብለን ልንጸልይ ያስፈልጋል ማለት ነው። ስለዚህ ክርስቶስ ሞትን ድል አድርጎ እንደተነሳ እኔና እናንተ ደግሞ ንስሐ በመግባት ኃጢአትን ድል ማድረግ ያስፈልገናል። ይሄንን ካደረግነን የጽድቅ ጎዳና ጉዞ እየተጓዝን ነው ማለት ነው። የጽድቅ ጎዳና የቅዱሳንን ጎዳና እየሄድን ነው ማለት ነው። እግዚአብሔርማ ሳናደርግለት የሚያደርግልን አምላክ እኮ ነው። እግዚአብሔርማ ሳንሰጠው የሚሰጠን አምላክ እኮ ነው። በእውነት ሳናደርግለት ብዙ ኃጢአት እያለብን፣ ብዙ በደል እያለብን፣ ብዙ ተንኮል እያለብን ነገ ልጆች ንስሐ ይገባሉ ብሎ ይባርከናል ሁሌም። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ እኔና እናንተ ንስሐ በመግባት ወንድሞቻችንን በመውደድ እህቶቻችንን በመውደድ ንስሐ ገብተን ኃጢአትን ድል ልናደርገው ያስፈልጋል። በክፉ ሰው ላይ አትቅና ይላል ነቢየ እግዚአብሔር ዳዊት። በክፉዎች ላይ አትቅና፣ አመፃ በሚያመጣ ሰው ላይ አትቅና ይላል። እነዚህ ወደ መንግሥተ ሰማያት እንዳትገባ ይከለክሉሃልና ይለናል። መቅናት ካለብን ቤተ መቅደስን በሚያሰራ፣ መቅናት ካለብን የጽድቅ ስራ በሚሰራ፣ መቅናት ካለብን የክርስቶስን ስጋና ደም የሚፈተተውን ቤተ መቅደስ በሚሰራ ሰው ላይ ነው ሰው መቅናት ያለበት መንፈሳዊ ልጆች። ስለዚህ የጀመርነውን ቤተ መቅደስ እንድንጨርስ እግዚአብሔር አምላክ ይፍቀድልን። እግዚአብሔር በሕይወታችን ሁሉ መልካም ሰርተን እንድናልፍ አባቶቻችን የወረሷትን መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። ዮሐንስ አፈወርቅ ክርስቶስ ሞትን ድል አድርጎ እንደተነሳ እኛም ንስሐ በመግባት ኃጢአትን በደልን ድል ልናደርጋት ይገባናል ይለናል። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ቸርነቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ የሚለውን አብረን እንዘምር። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ፣ መግቦቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ቸርነቱ በእኛ ላይ ስለበዛ፣ መግቦቱ በእኛ ላይ ስለበዛ ይክበር ይመስገን መድኃኔዓለም የዓለም ቤዛ። ይክበር ይመስገን መድኃኔዓለም የዓለም ቤዛ። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ኑ የጀመርነውን ቤተ መቅደስ እንጨርስ፣ ሰማያዊ ቤታችንን እንስራ። ክረምቱ ሳይገባ ቆርቆሮ እንድናለብስ ሁላችሁም እግዚአብሔር ከሰጣችሁ ላይ ከፍላችሁ እየሰጣችሁ ቤተ መቅደሱን እንስራ። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መንፈሳዊ ልጆች መልካም የቅዱሳን ምሽት።
አግዛ አዲስ ሚዲያ እንኳን ሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ሆኑ። እነሆ የበዓታ ለማርያም ወቅድስት አርሴማ ጽዋና የበረከት ስራ ህንጻ ቤተክርስቲያን ማሰሪያ ማህበር ልጆች ነን። በዚህ ማህበር ሚዲያ ብዙ መልካም በጎ የሆነ በረከት ስራን እንሰራለን። ነዳያንን እናበላለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። ስለ ኦርቶዶክስ ቤተክርስቲያን ድምጽ የምንሆንበትና የተለያየ በቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት፣ በማህበራችን ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ የመሳሰሉትን እናቀርባለን። የምንሰራቸውን ስራ የጽዋ ማህበርተኞች ጋር በመተባበር ሲሆን ዝክረ ቅዱሳን የቅዱሳን ታሪክ በአባቶቻችን አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡትን ንስሐ የሚገቡበትን መልካም ቤተሰብ የምናፈራበት ፈጽሞ መንፈሳዊ ማህበር ሚዲያ ነውና ለማሳደግ ይርዱን፣ አብረን እንደግ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች የሆናችሁ ኑ አብረን የበረከት ስራ እንስራ፣ የጽዋ አባል ሆኑ እያልን በአክብሮት ጋበዝናችሁ። አግዛ አዲስ በዓታ ለማርያም ወቅድስት አርሴማ ጽዋ ማህበርተኞች ሚዲያ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የፍቅር ባለቤት ብዙ ኃጢአትና ብዙ በደል ብዙ ተንኮል እያለብን ለዚህ ሰዓት ለዚህ ዕለት ደርሰን እንድናመሰግነው ስሙን እንድንጠራ እንድንዘምር እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰግን የመስቀል ስር እናታችን የመስቀል ስር ስጦታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እንኳን በዛሬው ዕለት ታስበው ለሚሉ ዓመታዊ የሆነ ወርሃዊ በዓል እንዲሁም ነገ የዓለም መድኃኒት ቸሩ መድኃኔ ዓለም ነው። እንኳን በሰላም በፍቅር አደረሳችሁ። እንግዲህ ይህ ወራት ምንደሰትበት እኔና እናንተ ነፃ የወጣንበት እኔና እናንተ ከአሳር ወደ ክብር የተመለስንበት የተዘጋው ገነት የተከፈተበት አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ከአዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ተብላ እመቤታችን ቀድሞ አባ ሕርያቆስ ትንቢት ተናግሮ ነበርና የአዳም ተስፋው አንቺ ነሽ፣ አዳም ከገነት ቢሰደድ በአንቺ ይመለሳል ተብሎ ትንቢት ተነግሮ ነበርና አዳም ከስደት የተመለሰበት ነፃ የወጣበት ነፃነታችን የተሰበከበት ወራት ነው። ይሄ በዓለ 50 ማለት ነው። እንኳን በሰላም በፍቅር አደረሳችሁ። በዚህ ወራት ጸሎታችንን ሳናቋርጥ ጸሎታችሁን ሳታቋርጡ እግዚአብሔርን በማመስገን አንተ ይሁን አንተ ያልከው ይሁን በማለት ይህንን የደስታ በዓላት ወራት ስናሳልፍ የተቸገሩትን በማሰብ ቤተ መቅደሱን በማነጽ ድሃ ወንድሞቻችንን በመጎብኘት ያዘኑትን በማረጋጋት ተስፋ የቆረጡትን በማጽናናት እንድናሳልፍ ቅድስት ቤተ ክርስቲያን ታስተምረናለች። ስለዚህ እንኳን ለዚህ ለምንደሰትበት ዕለትና ወራት በሰላም በፍቅር አደረሳችሁ። ዛሬ አስተማሪው እግዚአብሔር ነውና አናጋሪው መንፈስ ቅዱስ ነውና ዛሬ የትምህርታችን ርዕስ አቤቱ አድነኝ ደግ ሰው አልቋልና በትውልዱ ሁሉ መተማመን ጠፍቷልና መዝሙረ ዳዊት መዝሙር 11 ምዕራፍ 11 ቁጥር 1 ላይ ይህንን ኃይለ ቃል እናገኘዋለን። አስተዋይ ልቦና ሰሚ ጆሮ እግዚአብሔር ይስጠን። አቤቱ አድነኝ ደግ ሰው አልቋልና። በእውነት ይህ ወራት ይህ ዘመን ደግ ሰው፣ መልካም ሰው፣ የተጣሉትን የሚያስታርቅ ሰው ጠፍቷል። ይህ ዘመን እንደሚመጣ አውቆ ነቢየ እግዚአብሔር ዳዊት አቤቱ አድነኝ ደግ ሰው አልቋልና ብሎ መንፈስ ቅዱስ አናግሮታል። ዳዊት እግዚአብሔር ሰው ነው። ዳዊትን የመረጠው እግዚአብሔር ነው። ዳዊት በሰው ዘንድ የተናቀ ነበር። ነገር ግን እግዚአብሔር ከበግ እረኝነት መረጠው። ስለዚህ እግዚአብሔር ከፍ ከፍ ያደረገውን ሰዎች ሊያዋርዱት አይችሉምና፣ እግዚአብሔር የመረጠውን ሰው ሰዎች ሊያስቀሩት አይችሉምና፣ ስለዚህ ነቢየ እግዚአብሔር ዳዊት ይህ ዘመን እንደሚመጣ አውቆ አቤቱ አድነኝ አለ። አድነኝ ደግ ሰው አልቋልና። በእውነት ይህ ዘመን በእኛ ኃጢአት፣ በእኛ በደል፣ በእኛ ችግር፣ በእኛ ባለመግባባት ቤተክርስቲያን እየተቃጠለች ነው። በእኛ ባለመግባባት፣ በእኛ ኃጢአት፣ በእኛ ተንኮል፣ በእኛ ችግር ቅድስት ቤተክርስቲያን እየነደደች ነው። በእውነት የክርስቶስ ሥጋና ደም የሚፈተትበት ቤተ መቅደስ እየነደደ እያየነው ነው ባይናችን። እኛ የቤተ ክርስቲያን ልጆቿ የተዋህዶ ልጆቿ ቤተ መቅደሱን እናንጻለን። እኒያ አምላካቸው ሆዳቸው አምላካቸው ከርሳቸው የሆኑት አሕዛብ ቤተ ክርስቲያንን እያነደዷት ነው። በእውነት እኛ ኃጢአት ስንሰራ፣ እኛ በደል ስንሰራ፣ እኛ ፍቅር ሲጠፋ፣ ከኛ ለመግባባት ሲፈጠር ለጻድቃን ለኃጥአን የወረደ ለጻድቃን ይተርፋል እንደሚሉት አባቶቻችን ዛሬ ቅድስት ቤተክርስቲያን ስትቃጠል እያየን አዝነናል። በእውነት በዚህ ዘመን እባክህ እግዚአብሔር ሆይ አንተ መሐሪ ይቅር ባይ ነህና የአባቶችን ዘመን መልስልን። እኛም በድለናን፣ አንተ ይቅር በለን። እኛም አጥፍተናን፣ አንተ ይቅር በለን። አንተ ኃጢአታችንን ሁሉ አንተ በደላችንን ሁሉ አትቆጥርብን ብለን ልንጸልይ ያስፈልጋል። መንፈሳዊ ልጆች በእውነት አንዳንድ ሰዎች ዘመነ ፋሲካ ይሄ ባለ 50 የደስታ ወራት ሲሆን ጸሎት ሁሉ የሚተው ሰዎች አሉ። ጸሎት ሁሉ ክርስቲያኖች እየጸለይነን እግዚአብሔር ያደረገልንን ነገር ውለታ እያሰብነን ሁሌም ጸሎታችንን ሳናቋርጥ የክርስቲያኖች መሳሪያችን ጸሎት ስለሆነ እኛ ዲያብሎስ አጋንንትን ድል የምንነሳበት ጸሎት ስለሆነ ዛሬ ሰዎች እኮ የሚፈትኑን ሰይጣን የሚፈትነን እኮ በሰው ላይ አድሮ ነው። ስለዚህ ዛሬ በባህል 50 አንዳንድ ሰዎች ዝም ብለው መብላት ብቻ የሚመስላቸው አሉ። ነገር ግን ክርስቲያን ሁሌም የክርስቲያን መሳሪያው ጸሎቱ ነው። ልንጸልይ ያስፈልጋል። በእውነት ይቅር ልንባባል ያስፈልጋል። ዛሬ ካህናት እኮ እየታረዱ ነው። ዛሬ እኮ የአንገት ማህተም የታየ ሰው አንገቱ በሰይፍ እየተቀላ እኮ ነው። በእውነት ዛሬ ቅድስት ቤተክርስቲያን የክርስቶስ ሥጋና ደም የሚፈተትባት ቤተ መቅደስ እየተቃጠለች እኮ ነው። በእውነት ይሄ የኛ ኃጢአት ነው። ይሄ የኛ በደል ነው። በእውነት ይሄ የኛ ያለመግባባት ነው። ስለዚህ ይቅር ልንባባል ያስፈልጋል ማለት ነው። የይቅርታ ልብ ሊኖረን ያስፈልጋል ማለት ነው። አቤቱ አቤቱ የሚለኝ ሁሉ የእግዚአብሔር መንግሥት አይወርስም ይለናል።
እኛ በቅንነት በየዋህነት በደግነት ሁነን እግዚአብሔርን አድነይ እንበል። ይህ ዘመን ይህ ወራት የእናቶቻችን ጡት እየደረቀ በረሃብ፣ ዛሬ እናቶቻችን በረሃብ እየተሰቃዩ፣ ዛሬ አንዱ አንዱን ሲገድለው ማየት፣ ዛሬ አንዱ አንዱን ሲያቃጥለው ማየት እጅግ ይዘገንናል፣ ያስለቅሳል። የአባቶችን ዘመን መልስልን፣ የአባቶችን በረከት በእኛ ላይ አሳድር እባክህ እግዚአብሔር ሆይ። አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ ቸር ነህ፣ አንተ ደግ አምላክ ነህ ብለን እግዚአብሔርን በጸሎት እንጠይቅ። እግዚአብሔር ልጆች፣ መንፈሳዊ ልጆች፣ ዛሬ የክርስቶስ ቤተ መቅደስ እየተቃጠለ እያየን ነው። እኔና እናንተ የተዋህዶ ልጆች ደግሞ ይህን የተቃጠለውን ቤተ መቅደስ እያነጽነን ነው። ይሄው እናንተ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የባታ ማርያምን የቅድስት አርሴማን ቤተ መቅደስ እያነጻችሁ ነው። በእውነት አሕዛብ ሁሌም ይታገሉናል፣ ግን እኛ እናሸንፋቸዋለን። አሸናፊዎች እኛ ነን። እግዚአብሔር ከኛ ጋር ስላለ፣ ድንግል ማርያም ከኛ ጋር ስላለች፣ ነገር ግን እንድናሸንፋቸው አሕዛብን በጸሎታችን በመስቀላችን ቀጥቅጠን እንድናጠፋቸው ከቤተ መቅደሱ እንዲርቁ አሕዛብ እንድናደርጋቸው እኛ ፍቅር ያስፈልገናል። እኛ አንድነት ያስፈልገናል። እኛ ከኃጢአት ባርነት ልንላቀቅ ያስፈልገናል። መንፈሳዊ ልጆች ዛሬ ይህ ሰዓት ይህ ወራት በእውነት ብዙ አባቶቻችን እያዘነን ነው። ቤተ መቅደሱ እየነደደ ነው። በእውነት ለቤተ መቅደሱ ልንደርስ ያስፈልጋል። ለተቸገሩት ልንደርስ ያስፈልጋል። በእውነት አቤቱ አድነኝ እንበል። ደግ ሰው አልቋል። ዛሬ የሚያስታርቅ ሰው የለም። ዛሬ ሰላምን የሚሰብክ ሰው የለም። በእውነት እኔና እናንተ የአዳም ልጆች እኮ ነን። በእውነት አንተ ከዚህ ነህ አንተ ከዛ ነህ ብሎ ሲገዳደል ማየት ያሳዝናል። በእውነት እኔና እናንተ እኮ ሀገራችን በሰማይ እኮ ነው። እዚህ ምድር እኮ የእንግድነት ሀገራችን እኮ ነው። አጠፍተን የመጣንበት ሀገር እኮ ነው። የእኔና የእናንተ ሀገር በሰማይ ነው። እዚህ ምድር ላይ መልካም መስራት ነው። ቤተ መቅደሱን ማነጽ ነው። የራሳችን አካል ቤተ መቅደስ ማድረግ ነው። አስራት በኩራቱን አወጠን በምክረ ካህን ኑረን ቤተ መቅደሱን አሰርተን ገዳማትን ረድተን ነዳያንን አብልተን የተቸገሩትን አጽናንተን የምንሄድበት ዓለም ነው። ይሄ የሚያልፍ እኮ ነው። የጧት ጤዛ ማለት እኮ ነው። ዛሬ ዓለም ይገዳደላል። ዛሬ በቦታ ይሄ እኔ ነው ይሄ አንተ ነው በማለት ሰዎች ይገዳደላሉ። በእውነት የክርስቲያኖች ደም እየፈሰሰ ነው። እግዚአብሔር የአባቶችን ዘመን ይመልስልን። አቤቱ አድነኝ፣ ደግ ሰው አልቋልና በትውልዱ ሁሉ መተማመን ጠፍቷልና። ዛሬ ትውልዱ ጧት አዎን ብሎ ከሰዓት ይክድሃል። ጧት አዎን ብላሽ ከሰዓት ትክድሻለች። በእውነት መጽሐፍ ቅዱስ እውነቱን እውነት በሉ፣ ሐሰቱን ሐሰት በሉ፣ ያላያችሁትን አትናገሩ፣ አትመስክሩ፣ ያልሰማችሁትን አትናገሩ። ሐዋርያት እኛ ያየነውን እንናገራለን፣ የሰማውን እንመሰክራለን ነው ያሉት። ሐዋርያት ሲያስተምሩ አሕዛብ ከበቡና እንዴት ስለ ክርስቶስ ታስተምራላችሁ? እንዴት ስለ ድንግል ማርያም ታስተምራላችሁ? ሲሏቸው የመረጡ እግዚአብሔርን ነው። ሐዋርያት ሁሌም የክርስቶስን ሥራ ይመሰክሩ ነበር። ሁሌም የድንግል ማርያምን ፍቅር፣ እናትነት፣ አማላጅነት ይመሰክሩ ነበር። አሕዛብ ግን አንገታቸውን በሰይፍ ይቀሏቸው ነበር። የክብር አክሊል ያገኙ ነበር። ዛሬም በዚህ ዘመን ይኸው ብዙ ክርስቲያኖች ሰማዕትነት እያገኙ ነው። በሚመጣው ትውልድ እነዚህ ይታወሳሉ። ብዙ ሰማዕታት አየናቸው በዚህ ዓመት ብዙ ካህናት፣ ተሰየፉ። በእውነት ብዙ ቤተ መቅደስ ተቃጠለ። በእውነት ይህ ክፉ ዘመን እንዲያልፍ፣ መልካም ዘመን እንዲመጣ፣ ደግ ንጉሥ እንዲመጣ እንጸልይ። በጋራ በፍቅር በአንድነት እግዚአብሔር ካደረገልኝ ከፍለን በማድረግ እና እንጸልይ። መንፈሳዊ ልጆች፣ እስራኤላውያን ሲበድሉ ሕዝቦቼ ሲል የነበረው እግዚአብሔር ሕዝብ በደሉኝ ነው ያለው ሙሴን እኮ። ሕዝቦቼ ሲላቸው የነበረው እግዚአብሔር ሕዝቦችህ በደሉኝ ነው ያለው ሙሴን። ሙሴ እግዚአብሔር ሰው ነው፣ ደግ ሰው ነው። ከእግዚአብሔር ጋር እስራኤላውያን አስታርቋቸዋል። እባክህ አንተ ይቅር በላቸው ብሎ ወደ እግዚአብሔር ጸልየዋል። ስለዚህ ኃጢአታችን ስለበዛ፣ በደላችን ስለበዛ፣ ተንኮላችን ስለበዛ፣ አለመግባባቱ ስለበዛ ዛሬ በእውነት ሲታረዱ የሚደሰት አመራር ስናይ እጅግ ይዘገንናል። ቤተ መቅደሱ እየተቃጠለ እያዩ ዝም የሚሉ ሰዎች አይተናል። በእውነት እግዚአብሔር የአባቶችን ዘመን ይመልስልን። እኔና እናንተ ስራችን በመጸለይ እግዚአብሔርን በማመስገን ቤተ መቅደሱን ማነጽ ስለሆነ ደስ ይበላችሁ መንፈሳዊ ልጆች። የባታ ማርያምን የቅድስት አርሴማን ቤተ መቅደስ ይኸው እያነጽን ነው። ነገም አሕዛብ በቅናት መንፈስ የክርስቶስ ስጋና ደም የሚፈተትበትን ቤተ መቅደስ ሲያቃጥሉት እንሰራዋለን። መንፈሳዊ ልጆች፣ ስለዚህ ቤተ መቅደሱ እንድንሰራ እግዚአብሔር አምላክ ይፍቀድልን። አቤቱ አድነኝ፣ ደግ ሰው አልቋልና በትውልዱ ሁሉ መተማመን ጠፍቷልና። መዝሙረ ዳዊት መዝሙር ምዕራፍ 11 ቁጥር 1 ላይ እግዚአብሔር አስተምሮናል። አስተዋይ ልቦና ካለን ይህንን ሰምተን ብዙ የጽድቅ ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። ክረምቱ ሳይገባ የሰኔ ወራት ሳይገባ ቤተ መቅደሱን ዝናብ እንዳይመተው ባታ ማርያምና ቅድስት አርሴማን ኑ ቆርቆሮ እናልብስ፣ ኑ ቆርቆሮ እናልብስ። መንፈሳዊ ልጆች ቢያንስ ለ200 ዚንጎ የሚሆን ነው ያለን እስካሁን ድረስ ያለይ ማለት ነው። እኔ አባታችሁ ኑ ቤተ መቅደሱን እንጨርስ። ባታ ማርያምና ቅድስት አርሴማን ዝናብ እንዳይመታብን፣ ዝናብ እንዳይመታብን ህንጻው ግንባታውንም እንጨቱንም አውራጅ እንጨቱንም አደራ ኑ ቤተ መቅደሱን እንጨርስ፣ ቆርቆሮ እንድናለብሳት ማለት ነው። አሁን ይህ 200 ያልኳችሁ እንደናንተ ተስፋ ያደረኳቸው ልጆች እዚህ ኢትዮጵያ ያሉ የተወሰነ እንሰጣለን ብለዋል። እግዚአብሔር ከፈቀደላቸው ማለት ነው። ከፈቀደላቸው ትንሽዬ ትንሽ ወደ 40 ሰዎች ሆነን አንድ 10 ዚንጎ እንገዛለን ብለዋል። የኢትዮጵያ ኑሮ ታውቁታላችሁ። ስለዚህ ኑ ይህንን ድምጽ የምትሰሙ ሁሉ ለ5 ለ10 ለ6 እየሆናችሁ አደራ ቆርቆሮ እንድትገዙልን አደራ በባታ ማርያም ስምና በቅድስት አርሴማ ስም መልእክቴን አስተላልፋለሁ። አንድ ወር ነው የቀረን ክረምቱ እንዳይገባብን የምንችለውን እናድርግና ቢያንስ 150 ሺህ እስከ 200 ሺህ ተበድሬ ቆርቆሮው እንዲለብስ እናንተ ያንን ደግሞ በኋላ የምትሸፍኑልኝ ከሆነ ማለት ነው። ልጆች እናንተ ናችሁ የኛ ተስፋዎችና እግዚአብሔር ይባርካችሁ። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን ይቆየን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።